ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች እንደምን ቆያችሁ? ዛሬም እንደተለመደው አዳዲስ መረጃዎችን ይዘን ወደ እናንተ ብቅ ብለናል። በዛሬው መረጃችን ዶላር ለሚሸጡ የውጭ ድርጅቶች ፍቃድ ስለመሰጠቱ፣ የወርቅ ንግድ ጉድ ስለማስባሉ፣ ዘግይቶ ታክስ ማሳወቅ ቅጣት ስለማስከተሉ፣ የባንኮች የውጭ ምንዛሬ ክምችት ስለማደጉ፣ መንግስት ኢትዮጵያ አደገች ተመነደገች ሲል የአሜሪካን መንግስት ደግሞ ውሸት ስለማለቱ፣ እንዲሁም የመንግስት ሰራተኞች ደሞዝ ጭማሪ ስለማግኘታቸው፣ በተጨማሪም የዕለቱን የባንክ ምንዛሬ ዋጋ ይዘን መጥተናል። አብራችሁን ቆዩ። በኢትዮጵያ አስፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5000 የአሜሪካን ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10,000 የአሜሪካን ዶላር በጥሬ ገንዘብ መሸጥ የሚችሉ አምስት የውጭ ምንዛሬ ቢሮዎች ስራ ሊጀምሩ መሆኑ ነው የተሰማው። የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፈቃድ መስጠቱ ተነግሯል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አገልግሎት ለማስፋፋትና የሀገሪቱን የውጭ ምንዛሬ ግኝት ከፍ ለማድረግ አስቦ ነው ይህንን ያደረገው። አሁን በስራ ላይ ካሉት ከባንክ ጋር ከተያያዙ የውጭ ምንዛሬ ቢሮዎች በተጨማሪ ከባንክ ጋር ዝምድና የሌላቸው የግል የውጭ ምንዛሬ ቢሮዎችን ለመክፈት የሚያስችል Foreign Exchange Directive መመሪያ መውጣቱ ነው የተነገረው። በዚህ መሰረት አምስት የግል የውጭ ምንዛሬ ቢሮዎች ተፈላጊውን መስፈርት ማሟላታቸው ተረጋግጦ የስራ ፈቃድ እንደተሰጣቸው ነው የተነገረው። Ethiopian Independent Foreign Exchange Bureau፣ ዱግዳ Fidelity Investment የሚባልና Global Independent Foreign Exchange Bureau እንዲሁም Robust Independent Foreign Exchange Bureau እና ዮጋ Forex Bureau መሆናቸው ነው የተነገረው። የውጭ ምንዛሪ ቢሮዎቹ በሙሉ ተቀባይነት ያላቸው የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ ስራ ላይ እንደሚሰማሩ ነው የተነገረው። ከባንኮች ጋር በመቀናጀት ለውጭና ገቢ ንግድ የሚውል የውጭ ምንዛሬም እንደሚያመቻቹ ነው የተነገረው። የሀገሪቱን የውጭ ምንዛሬ ገበያ ለማስፋፋትና ለማዳበር እንደሚያግዝ ነው ብሔራዊ ባንክ የጠቆመው። የውጭ ምንዛሬ ቢሮዎቹ በዋናነት የሚያካሂዱት የውጭ ምንዛሬ ሽያጭም ሆነ ግዢ ወዲያውኑ የሚፈጸም ወይንም spot transaction ብቻ እንደሆነ ነው የተሰማው። ውጭ ምንዛሬ ቢሮዎች ያለ ጉምሩክ ዲክላራሲዮን ከደንበኞች እስከ 10 ሺህ የአሜሪካን ዶላር፣ የጉምሩክ ፈቃድ ከሚያቀርቡት ደግሞ ከዚያ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት ያስችላል ነው የተባለው። እንዲሁም ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5000 የአሜሪካን ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10 ሺህ የአሜሪካን ዶላር በጥሬ ገንዘብ መሸጥ የሚችሉ ድርጅቶች ናቸው ነው የተባለው። የውጭ ምንዛሬ ቢሮዎቹ በኢትዮጵያ ብሔራዊ ባንክ ቁጥጥር እንደሚደረግባቸውም ነው የሰማነው። ኢትዮጵያ በ3 ወራት ከወርቅ ንግድ ያገኘችው ገቢ ከአምናው ተመሳሳይ ወቅት ጋር ሲመሳከር ከ540% በላይ ጭማሪ እንደታየበት እየተነገረ ነው የሚገኘው። ይህንን ያለው ብሔራዊ ባንክ ነው። የውጭ ምንዛሪ አስተዳደር ላይ የተደረገው ለውጥ ይህንን ውጤት እንዳስገኘም ነው የተጠቆመው። ባለፈው ዓመት በመጀመሪያው ሩብ ዓመት ከወርቅ የተገኘው የውጭ ምንዛሪ 58 ሚሊዮን ዶላር ብቻ የነበረ ሲሆን አሁን ላይ ግን 488 ሚሊዮን ዶላር መገኘቱ ነው የተነገረው። ይህም ከ540% በላይ ጭማሪ እንዳሳየ ነው የተጠቆመው። ባለፈው ዓመት ዓመቱ ሙሉ ወርቅን ለዓለም ገበያ በማቅረብ የተገኘው ገቢ 255 ሚሊዮን ዶላር ብቻ ነበረ። ዘንድሮ ግን ባለፉት 3 ወራት ብቻ ወደ 500 ሚሊዮን ዶላር የተጠጋ ገቢ መገኘት እንደቻለ ነው የተነገረው። የታክስ ማስታወቂያ ዘግይቶ ማቅረብ ቅጣት ያስከትላል ነው የተባለው። በሕግ በተወሰነው ጊዜ ውስጥ የታክስ ማስታወቂያ ግዴታውን ያልተወጣ ታክስ ከፋይ ለዘገየበት ለእያንዳንዱ የታክስ ጊዜ ያልከፈለውን ታክስ 5% ይከፍላል ነው የተባለው። ይሄም የሚሆነው 25% እስኪሞላው ነው። 25% እስኪሞላ ድረስ ቅጣት ይከፍላል። ገና ጀማሪ የሂሳብ ሰነድ ያዥ ከሆነና ለመጀመሪያው የሂሳብ ጊዜ የታክስ ማስታወቂያ ያላቀረበ ሰው ከ50 ሺህ ብር የማይበልጥ የታክስ መቀጮ ይጣልበታል ማለት ነው። ለዚህም አፈጻጸም ያልተከፈለ ታክስ ነው የሚባለው በታክስ ማስታወቂያ ላይ መታየት በነበረበትና ታክሱ መከፈል ባለበት ቀን በተከፈለው ታክስ መካከል ያለው ልዩነት እንደሆነ ነው የተጠቀሰው። በማንኛውም ሁኔታ የሚጣለው ቅጣት ከነዚህ አሁን ከምገልጻቸው ከሁለቱ የሚሻገር አይደለም ነው የተባለው። በጣም ዝቅተኛ ከፈለ ከተባለ አንድ ሰው 10 ሺህ ብር ይከፍላል። ከፍተኛ ከሆነ ደግሞ እስከ 100% ይከፍላል ማለት ነው። ታክስ ከፋዩ በታክስ ጊዜው ሊከፍል የሚገባው ታክስ የሌለው እንደሆነ የታክስ ማስታወቂያ ሳያቀርብ ለዘገየበት ለእያንዳንዱ የታክስ ጊዜ 10 ሺህ ብር ይከፍላል ነው የተባለው። ገቢዎች ሚኒስቴር ታክስን በተመለከተ ቆምጨጭ ያለ አቋም መያዙን ነው እንግዲህ የተመለከትነው። የማክሮ ኢኮኖሚ ማሻሻያውን ተከትሎ የባንኮች የውጭ ምንዛሬ ክምችት በ80% መጨመሩ እየተነገረ ነው የሚገኘው። የፖሊሲ ማሻሻያው በሀገር አቀፍ ደረጃ የነበረውን የውጭ ምንዛሬ እጥረት መቅረፉ ተነግሯል። ለዚህ እንደማሳያነት ባለፉት 2 ወራት በባንኮችና በትይዩ ገበያ ማለትም በ black market ያለው የውጭ ምንዛሬ ወደ 3% ዝቅ መደረጉን ነው እማኝ አድርገው እየጠቀሱ የሚገኙት። የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ በወጪ ንግድ አፈጻጸም ረገድም የተሻለ ስኬት መመዝገቡን ጠቅሰው ለአብነትም በተያዘው መስከረም ወር የተመዘገበው የውጭ ንግድ አፈጻጸም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ53% ብልጫ እንዳለውም ነው። ከሐዋላ የተገኘው የወጪ ንግድ ገቢም ካለፈው በጀት ዓመት ጋር ሲነጻጸር የ145% ብልጫ እንዳለው ነው የተገለጸው። ይሄ የሆነው እንግዲህ በሩብ ዓመቱ ውስጥ ብቻ መሆኑ ነው። በከፍተኛ ሁኔታ ለሕገ ወጥ ንግድ ተጋልጦ የነበረው የወርቅ ወጪ ንግድም መሻሻል እየታየበት እንደሆነ ነው የጠቀሰው። የኢትዮጵያ ብሔራዊ ባንክ የፋይናንስ ስርዓቱን ጤናማነት ለመጠበቅ የጀመራቸውን ጥብቅ ቁጥጥሮች አጠናክሮ እንደሚቀጥልም እየተነገረ ይገኛል። በተጠናቀቀው በጀት ዓመት የኢትዮጵያ ኢኮኖሚ የ8.1% እድገት ማስመዝገቡ ሲነገር፣ በኢትዮጵያ የአሜሪካን አምባሳደር ደግሞ የኢትዮጵያ እድገት ማሽቆልቆሉ እንዳሳሰባቸው እየተናገሩ ይገኛሉ። የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ በመደረጉ ኢትዮጵያ ባለሁለት አሃዝ የኢኮኖሚ እድገት ልታስመዘግብ እንደምትችል ነው መንግስት እየተናገረ የሚገኘው። በሀገር በቀል ኢኮኖሚ ፖሊሲ ማሻሻያው ምዕራፍ 1 ለግብርናና አምራች ኢንዱስትሪ ዘርፍ የተሰጠው ትኩረት ለጥቅል ሀገራዊ እድገቱ እመርታዊ ለውጥ ወይንም ጉልህ አስተዋጽኦ እያበረከተ እንደሆነ መንግስት ይናገራል። በዚህም ዋና ኢኮኖሚ ዘርፍ የተባሉት ግብርና 6.9%፣ ኢንዱስትሪ 9.2%፣ የአገልግሎት ዘርፍ ደግሞ 7.7% እድገት ማስመዝገባቸው ነው የተገለጸው። በተያዘው በጀት ዓመት ማለትም በ2017 ዓ.ም ባለሁለት አሃዝ የኢኮኖሚ እድገት ሊመዘገብ እንደሚችልም ነው እየተነገረ የሚገኘው። የማክሮ ኢኮኖሚ ማሻሻያው በገበያ መር የውጭ ምንዛሪ አስተዳደር የተሻለ ፍሰት እንዲፈጠር መደረጉ የውጭ ንግድ፣ የውጭ ቀጥታ ኢንቨስትመንትን ይስባል ነው የተባለው። መንግስትም እንግዲህ በተጠናቀቀው በጀት ዓመት የኢትዮጵያ ኢኮኖሚ የ8.1% እድገት ማስመዝገቡን ይናገራል። ያም ቢሆን ግን በኢትዮጵያ የአሜሪካን አምባሳደር የኢትዮጵያ እድገት እያሽቆለቆለ መሆኑን ጠቅሰው ይሄም ጉዳይ እያሳሰባቸው እንደሚገኝ ሰሞኑን ተናግረዋል። የመንግስት ሰራተኞችን እልል በቅምጤ የሚያሰኝ ዜና ወጥቷል። እንግዲህ የመንግስት ሰራተኞች የደሞዝ ጭማሪ ሊደረግላቸው መሆኑ ተነግሯል። ጭማሪው የሚታሰበው ከመስከረም ወር ጀምሮ መሆኑንም ነው የሰማነው። ጭማሪው የሚደረገው ዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች ነው። የደሞዝ ጭማሪውም 92 ቢሊዮን ብር ተጨማሪ በጀት መጠየቁንም ነው የገንዘብ ሚኒስቴር የገለጸው። ጭማሪው የተደረገውም ከ2 ወራት በፊት መተግበር የጀመረውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ መሆኑንም ሰምተናል። በትላንትናው ዕለት አዲሱ የፖሊሲ ማሻሻያ በጎላ መልኩ ማህበራዊ ጫና እንዳያስከትል በወጣው እቅድ መሰረት ነው እንግዲህ ይሄ ጭማሪ ይደረጋል የተባለው። የማክሮ ኢኮኖሚ ፖሊሲ ማሻሻያው ይፋ በተደረገበት ወቅት ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች አስፈላጊ የደሞዝ ድጎማ ወይንም ማሻሻያዎች ለተወሰኑ ጊዜያት እንደሚደረግ መገለጹ ይታወቃል። ከመስከረም ወር ጀምሮ ታሳቢ የሚደረገው ይሄ የደሞዝ ጭማሪ ለኑሮ ድጎማ እንዲሆን በማሰብ የተተገበረ መሆኑን ነው እንግዲህ የተገለጸው። ዝቅተኛ ገቢ ያለው የህብረተሰብ ክፍል የሚባለው ስንት ብር ገቢ ያለው እንደሆነ ግን የተጠቀሰ ነገር የለም።
የዕለቱን የውጭ ምንዛሬ አስመልክተን ለዛሬ ይዘንላችሁ የቀረብነው የዳሽን ባንክ ነው። ዳሽን ባንክ አንዱን የ USD ዶላር ወይም የአሜሪካን ዶላር በ112 ብር ከ95 ሳንቲም እየገዛ በ127 ብር ከ07 ሳንቲም ይሸጣል። የእንግሊዝ ፓውንድን ደግሞ በ138 ብር ከ86 ሳንቲም እየገዛ በ156 ብር ከ22 ሳንቲም ይሸጣል። አንዱን ዩሮ በ122 ብር ከ48 ሳንቲም እየገዛ በ137 ብር ከ79 ሳንቲም ይሸጣል። አንዱን የዩናይትድ አረብ ኤሚሬት ደግሞ በ27 ብር ከ83 ሳንቲም እየገዛ በ31 ብር ከ31 ሳንቲም ይሸጣል። አንዱን የሳውዲ ሪያል ደግሞ በ27 ብር ከ24 ሳንቲም እየገዛ በ30 ብር ከ65 ሳንቲም ይሸጣል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።